የማቴዎስ ወንጌል። ስለ መጻጉዕ መፈወስ። ወደ ታንኳም ወጥቶ ተሻገረና ወደ ከተማው ደረሰ። እነሆም አንድ መጻጉዕ በአልጋ ተሸክመው ወደ እርሱ አመጡ። ጌታችን ኢየሱስም እምነታቸውን አይቶ መጻጉዕን ልጄ ሆይ ጽና፣ ኃጢአትህ ተሰርዮልሃል አለው። እነሆም ከጻፎች ወገን ሰምተው በልባቸው ይህስ ይሳደባል ተባባሉ። ጌታችን ኢየሱስም ሐሳባቸውን አውቆ እንዲህ አላቸው፣ በልባችሁ ለምን ክፉ ነገር ታስባላችሁ? ኃጢአትህ ተሰረየልህ ከማለትና ተነስተህ ሂድ ከማለት ማናቸው ይቀላል?
ለሰው ልጅ በምድር ላይ ኃጢአትን ሊያስተሰርይ ሥልጣን እንዳለው እንድታውቁ። ከዚህ በኋላ ያን መጻጉዕ ተነስ፣ አልጋህን ተሸከምና ወደ ቤት ሂድ አለው።
ተነስቶም አልጋውን ተሸክሞ ወደ ቤቱ ሄደ። ሕዝቡም አይተው አደነቁ። እንዲህ ያለውን ሥልጣን ለሰው የሰጠ እግዚአብሔርንም አመሰገኑት። ጌታችን ኢየሱስም ከዚያ አልፎ ስሙ ማቴዎስ የተባለ ሰው በቀረጥ መቀበያው ተቀምጦ አገኘና ተከተለኝ አለው። ተነስቶም ተከተለው።
የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን። አብርሃም በተጠራ ጊዜ ርስት አድርጎ ይወርሰው ዘንድ ወዳለው አገር ለመሄድ በእምነት ታዘዘ። ወዴት እንደሚደርስም ሳያውቅ ሄደ። በእምነትም ከሀገሩ ወጥቶ ተስፋ በተሰጠው ሀገር እንደ ስደተኛ በድንኳን ተስፋውን በሚወርሷት ከይስሐቅና ከያዕቆብ ጋር ኖረ። መሠረት ያላትን ሰሪዋና ፈጣሪዋ እግዚአብሔር የሆነላትን ከተማ ደጅ ይጠኑ ነበርና። ራሷ ሳራም መካን ሳለች ባረጀችበትም ወራት ዘር ታስገኝ ዘንድ በእምነት ኃይልን አገኘች። ተስፋ የሰጣት የታመነ እንደሆነ አምናለችና። ስለዚህም ደግሞ በብዛታቸው እንደ ሰማይ ኮከብ እንደማይቆጠርም በባሕር ዳር እንዳለ አሸዋ የነበሩት የሞተን ሰው እንኳን ከመሰለው ከአንዱ ተወለደ። እነዚህ ሁሉ አምነው ሞቱ፣ ተስፋቸውንም አላገኙም። ነገር ግን ከሩቅ አይተው እጅ ነሷት። በምድሪቱም ላይ እነርሱ እንግዶችና መጻተኞች እንደሆኑ አወቁ። እንዲህ የሚሉ ግን ሀገራቸውን እንደሚሹ ያሳያሉ። ከእርሷ የወጡባትን ሀገር ቢሹ ኖሮስ ወደ እርሷ ሊመለሱ በተቻላቸው ነበር። አሁን ግን በሰማያት ያለችውን የምትበልጠውን ሀገር ተስፋ ያደርጉ እንደነበር ታወቀ። ስለዚህም እግዚአብሔር አምላካቸው ተብሎ ይጠራ ዘንድ በእነርሱ አያፍርም፣ ተስፋ ያደረጓትን ሀገር አዘጋጅቶላቸዋልና። አብርሃምም እግዚአብሔር በፈተነው ጊዜ ልጁን ይስሐቅን ይሰዋ ዘንድ በእምነት ወሰደው። በይስሐቅ ዘር ይጠራልሃል ብሎ ተስፋ ያናገረለትን አንድ ልጁን አቀረበው። እግዚአብሔር ከሙታን ለይቶ ሊያስነሳው እንደሚችል አምኗልና፣ ስለዚህም ያው የተሰጠው መታሰቢያ ሆነለት። ያገኙት ዘንድ ስላላቸው ነገር ይስሐቅ ያዕቆብንና ኤሳውን በእምነት ባረካቸው። ያዕቆብም በሚሞትበት ጊዜ የዮሴፍን ልጆች እያንዳንዳቸውን በእምነት ባረካቸው፣ በበትሩ ጫፍም ሰገደ። ዮሴፍም በሚሞትበት ጊዜ ስለ እስራኤል ልጆች ከግብፅ መውጣት በእምነት አሰበ፣ አጽሙንም ትተው እንዳይወጡ አዘዘ።
የጌታችን ወንድም የሐዋርያው የቅዱስ ያዕቆብ መልእክት። ከስህተት ስለ መጠበቅና አንደበትን ስለ መግዛት። ወንድሞቻችን ሆይ፣ ከመካከላችሁ መምህራን ብዙዎች አይሁኑ፣ ጽኑ ፍርድ እንደምንቀበል ታውቃላችሁና። ሁላችን እጅግ እንስታለንና። በቃል የማይስት ማንም ቢኖር እርሱ ሥጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው። እነሆ ይታዘዙን ዘንድ በፈረሶች በአፋቸው ልጓም እናገባለን፣ አካላቸውንም ሁሉ እንመራለን። እነሆ መርከቦች ደግሞ አካላቸው ይህን ያህል ታላቅ ሲሆን በነፋስ ኃይል ይነዳሉ ይመለሳሉም። ሰውም ይህን ያህል ታናሽ በሆነ መቅዘፊያ ይመልሳቸዋል፣ ወደ ወደደው ወደብም ያደርሳቸዋል። እንዲሁ ምላስም ትንሽ አካል ናት፣ ታላላቅ ነገርንም ታመጣለች። እነሆ እጅግ ትንሽ የሆነች እሳትም ይህን የሚያህል ጫካ ታቃጥላለች። ምላስም እሳት ናት። እነሆ ትንሽ ምላስ በሰውነታችን ውስጥ ዓመፅ የተመላበት ዓለም ናት። ሥጋችንን ትበላዋለች፣ ውስጣዊ ሰውነታችንንም ትጠብሰዋለች፣ ከገሃነምም ይልቅ ታቃጥላለች። የአራዊትና የወፎች የተንቀሳቃሾችና በባሕር ያለ የፍጥረታት ወገን ሁሉ ለሰው ይገዛል፣ ተገዝቶአልም። የሰውን ምላስ ግን መግዛት የሚችል የለም። ክፉ ናት፣ አቅምም የላትም፣ የሚገድል መርዝንም የተመላች ናት። በእርሷ እግዚአብሔር አብን እናመሰግነዋለን፣ በእርሷም በአርአያ እግዚአብሔር የተፈጠረ ሰውን እንረግመዋለን። ከአንድ አፍ በረከትና መርገም ይወጣሉ። ወንድሞቻችን ሆይ እንዲህ አይሁን። ምንጭስ ከአንድ አፍ የሚጣፍጥና የሚመርን ውሃ ያመነጫልን? ወንድሞቻችን ሆይ በለስ ዘይትን ወይስ ወይን በለስን ሊያፈራ ይችላል? እንዲሁ መራራ ውሃ ጣፋጭ ውሃ አይሆንም፣ ጣፋጭ ውሃም መራራ አይሆንም። ከላይ ስለምትወርደው ጥበብ ከእናንተ ብልህና አስተዋይ ማን ነው? ከጠባዩ ማማር የተነሣ ሥራውን በቅንነትና በማስተዋል ያሳይ። ነገር ግን መራራ መቅናናትና መከዳዳት በልባችሁ ካለ አትመኩ፣ በእውነትም ላይ አትዋሹ። ይህች ጥበብ ከላይ የምትወርድ አይደለችም፣ ነገር ግን የምድር ናት፣ የሥጋም ናት፣ የአጋንንትም ናት። መቀናናትና መከዳዳት ባሉበት ስፍራ ሁሉ በዚያ ሁከትና ክፉ ሥራ ሁሉ አሉና። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂና ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላበት፣ ጥርጥርና ግብዝነት የሌለባት ናት። የጽድቅም ፍሬ ሰላምን ለሚያደርጉት ሰዎች በሰላም ይዘራል። የሐዋርያት ሥራ። የእስጢፋኖስ ምስክርነት። ሊቀ ካህናቱም በእውነት እንዲህ ብለሃልን? አለው። እርሱም እንዲህ አለ፣ ወንድሞቻችንና አባቶቻችን ሆይ ስሙ። የክብር አምላክ ለአባታችን ለአብርሃም በሁለት ወንዞች መካከል ሳለ ወደ ካራንም ሳይመጣ ተገለጠለት። ከአገርህ ውጣ፣ ከዘመዶችህም ተለይ፣ እኔም ወደ ማሳይህ ሀገር ና አለው። ከዚህም በኋላ ከከለዳውያን ጋር ወጥቶ በካራን ተቀመጠ። ከዚያም አባቱ ከሞተ በኋላ ዛሬ እናንተ ወዳላችሁባት ወደዚች ሀገር አመጣው። በውስጧም አንድ ጫማ ታህልስ እንኳ ርስት አልሰጠውም። ነገር ግን እርሱ ከእርሱም በኋላ ዘሩ ሊገዛት ልጅ ሳይኖረው ያን ጊዜ እርሷን ያወርሰው ዘንድ ተስፋ ሰጠው። እግዚአብሔርም እንዲህ አለው፣ ዘርህ በባዕድ አገር መጻተኞች ሆነው ይኖራሉ፣ 400 ዓመትም ባሮች አድርገው ይገዟቸዋል፣ መከራንም ያጸኑባቸዋል። ደግሞም እግዚአብሔር አለ፣ ባሮች አድርገው በሚገዟቸው ወገኖች እኔ እፈርድባቸዋለሁ። ከዚህም በኋላ ይወጣሉ፣ በዚህም ሀገር ያመልኩኛል። የግዝረትንም ኪዳን ሰጠው። ከዚህም በኋላ ይስሐቅን ወለደ። በስምንተኛው ቀንም ገረዘው። እንዲሁ ይስሐቅም ያዕቆብን፣ ያዕቆብም 12ቱን የቀደሙ አባቶችን ገረዙ። ስለ ዮሴፍ። የቀደሙ አባቶችም በዮሴፍ ላይ ቀንተው ወደ ግብፅ ሀገር ሸጡት። እግዚአብሔር ግን ከእርሱ ጋር ነበር፣ ከመከራውም ሁሉ አዳነው። በግብፅ ንጉሥ በፈርዖን ፊትም ሞገስንና ጥበብን ሰጠው። በግብፅና በቤቱ ሁሉ ላይ ቢትወደድ አድርጎ ሾመው። በግብፅና በከነዓን ሀገር ሁሉ ረሃብና ታላቅ ጭንቅ መጣ። አባቶቻችንም የሚበሉት አጡ። ያዕቆብም በግብፅ ሀገር እህል እንዳለ ሰማ። አባቶቻችንንም አስቀድሞ ላካቸው። ወደ ግብፅም እንደገና በተመለሱ ጊዜ ወንድሞቹ ዮሴፍን አወቁት። ፈርዖንም የዮሴፍን ዘመዶች አወቃቸው። ዮሴፍም አባቱን ያዕቆብንና ዘመዶቹን ሁሉ እንዲጠሯቸው ላከ። ቁጥራቸውም 75 ነፍስ ነበር። ያዕቆብ ወደ ግብፅ ስለ መውረዱ። ያዕቆብም ወደ ግብፅ ወረደ፣ እርሱም አባቶቻችንም ሞቱ። ወደ ሴኬምም አፍልሰው አብርሃም ከሴኬም አባት ከኤሞር ልጆች በገንዘቡ በገዛው መቃብር ቀበሯቸው። እግዚአብሔርም ለአብርሃም የማለለት የተስፋውም ዘመን በደረሰ ጊዜ
የሉቃስ ወንጌል።
ሙታን እንደሚነሱስ እግዚአብሔር እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ብሎ በቁጥቋጦ ዘንድ እንዳነጋገረው ሙሴ ተናግሯል። እንኪያስ የሕያዋን አምላክ እንጂ የሙታን አምላክ አይደለም፣ ሁሉም በእርሱ ዘንድ ሕያዋን ናቸውና።
ከጻፎችም ወገን የሆኑ ሰዎች መምህር ሆይ መልካም ብለሃል ብለው መለሱ። ከዚያ ወዲህ ግን ሊጠይቀው የደፈረ ማንም የለም። ስለ መሲህ የቀረበ ጥያቄ። እንዲህም አላቸው፣
ክርስቶስን እንዴት የዳዊት ልጅ ይሉታል?
እርሱ ራሱ ዳዊት በመዝሙር መጽሐፍ ጌታ ጌታዬን በቀኜ ተቀመጥ፣ ጠላቶችህን ከእግርህ ጫማ በታች እስካደርጋቸው ድረስ ብሏል። እንግዲህ እርሱ ራሱ ዳዊት ጌታዬ ያለው እንዴት ልጅ ይሆናል? ደቀ መዛሙርቱን ስለማስጠንቀቁ ሕዝቡም ሲሰሙ ደቀ መዛሙርቱን እንዲህ አላቸው። ልብሳቸውን አንዘርፍፈው ወዲያ ወዲህ ማለትን ከሚሹ፣ በገበያ እጅ መነሳትንና በአደባባይ ፊት ለፊት በማዕድም ጊዜ በከበሬታ መቀመጫ መቀመጥን ከሚወዱ ጻፎች ተጠበቁ። የመበለቶችን ገንዘብ የሚበሉ ለምክንያት ጸሎትንም የሚያስረዝሙ እነዚህ ታላቅ ፍርድን ይቀበላሉ።
አትሮኖስ ቅዱሳት መጻሕፍትን በድምፅ ያንብቡ።